አድማጮቻችን፣ ይህ ጥላ ሚዲያ ነው። የሰዓቱን ዜና እንደሚከተለው እናቀርባለን። ከአማራ ሕዝባዊ ኮሚቴ በሸዋ የተሰጠ ማስጠንቀቂያ። የአማራ ሕዝብ የህልውና አደጋ ውስጥ በመሆኑ የተነሳ ለህልውናው ትግል ከጀመረ እነሆ ከ2 ዓመትና ከዛ በላይ ዓመታት እያስቆጠረ ይገኛል። ይህንን የህልውና አደጋ ለመቀልበስ የአማራ ልጆች ዳር እስከ ዳር በሚችሉት ሁሉ ርብርብና የሞት ሽረት ትግል እያደረጉ ባለበት በዚህ ወቅት፣ በአንጻሩ ከአማራ አብራክ የወጡ በጣት የሚቆጠሩ አመራሮች አማራው የሚያደርገውን የመኖርና አለመኖር ትግል የሚያቃልሉና ብሎም ከጠላት ጎን ተሰልፈው የህዝባችንን መከራ እያራዘማችሁ ወንጀል እየፈጸማችሁ ትገኛላችሁ። ህዝባዊ ኮሚቴው ለአንዴና ለመጨረሻ ጊዜ ማስጠንቀቅ ይወዳል። የምትወዱት ህዝብ ባይኖር እንኳን የምትወዱት አባት፣ እናት፣ ልጅ፣ እህትና ወንድም እንደሚኖራችሁ አንጠራጠርም፣ እናውቃለንም። ስለሆነም ለምትወዳቸው ቤተሰቦቻችሁ ስትሉ እንኳን ቆም ብላችሁ እንድታስቡ ጥሪያችንን እናቀርባለን። ይህን ጥሪ ወደ ጎን በመተውና በያዛችሁት የተላላኪነት መንገድ እንቀጥላለን የምትሉ ከሆነ ማንኛውም እርምጃ ልንወስድ እንደምንችል እንገልጻለን። ይህ ከመሆኑ በፊት ግን ሌሎች ጓደኞቻችሁ ያደረጉትን የስራ መልቀቅና ለስርዓቱ አለመታዘዛቸውን እንድታሳዩን ስንል የመጨረሻውን መልእክት እናስተላልፋለን። ህልውናችን በክንዳችን እናረጋግጣለን። የአማራ ህዝባዊ ኮሚቴ በሸዋ። ድል ለአማራ ህዝብ። የወልዲያ ከተማ ቅልጥ ባለ የተኩስ ርምታ ውስጥ መሆኗን ነዋሪዎች ከቦታው ገልጸዋል። በከተማ በተለይም ፒያሳ ዳቦ ቤት አካባቢ የተጀመረው የተኩስ ልውውጥ አድማሱን እያሰፋ በአሬሩ፣ በመናኸሪያው ጀርባ፣ በቲንፋዝ እና በማረሚያ ቤቱ አካባቢ ከባድ የሆነ የተኩስ ልውውጥ እየተካሄደ መሆኑን ምንጮች ከቦታው ገልጸዋል። ምንጮቻችን አክለውም የተኩስ ልውውጥ በቡድን መሳሪያዎችም ጭምር የታገዘ ነው ሲሉ፣ ነገር ግን ተኩሱ በማንና በማን መካከል እንደሆነ ማረጋገጥ እንዳልቻሉ አክለው ገልጸዋል። ስለሆነም ዘግይቶ በደረሰን መረጃ መሰረት በአሁኑ ሰዓት የሰሜን ወሎ ዞን መቀመጫ በሆነችው ወልዲያ ከተማ ላይ ከፍተኛ ተኩስ እየተሰማ ሲሆን፣ መቻሬ ተብሎ በሚጠራው የመንገዶች ካምፕ ላይ ቦታውን መከላከያ ሰፍሮበት የሚገኝ መሆኑ ይታወቃል። ፒያሳ ተብሎ በሚጠራው አካባቢ ራሱን ጥምር ጦር በሚል የሚጠራው የፖሊስ፣ የመከላከያና የፌዴራል ፖሊስ ኃይል ወደ ኋላ ሲሸሽ እስካሁን በተረጋገጠ መረጃ ሁለት ንጹሐን ላይ ግድያ መፈጸሙን ማረጋገጥ ተችሏል። እስካሁኑ ሰዓት ድረስ ተኩሱ አላበረደም። ያሳምነው ልጅ ነጥለህ በለው፣ ብልጽግና ይውደም የሚል ተቃውሞ ከተማው ላይ ይሰማል ሲሉ ምንጮች ከቦታው ገልጸዋል።